ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? እንደተለመደው ዕለታዊ ፕሮግራማችን ዛሬም ተጀምሯል። በዛሬው ዕለት የወጡ አዳዲስ የዝውውር ዜናዎችን እንዲሁም መሰል ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ይህንን post like ማድረግ አትርሱ እንላለን። እስከ መጨረሻው አብራችሁን ሁኑ። ከመሸጋገሪያ በኋላ እንመለሳለን። የሆላንዳዊው የ25 ዓመት አማካኝ ፍራንኪ ደዮንግ ዝውውር ጉዳይ አሁንም በስፋት እየተዘገበ ያለና ከፊት እየመራ የሚገኝ ጉዳይ ነው። ይህንን ተጫዋች እንግዲህ ማንቸስተር ዩናይትድ በተለይ ደግሞ ኤሪክ ቴንሃግ ወደ ኦልድ ትራፎርድ ከመጡ በኋላ በስፋት ለማዘዋወር ሙከራ ሲያደርግ መቆየቱን እናስታውሳለን። አሰልጣኙ በተለይ በአያክስ አምስተርዳም ሳሉ ከተጫዋቹ ጋር ለ1 ዓመት ከ6 ወር አብረው መስራታቸው የሚታወስ ነው። 2018-19 season ደግሞ ለኤሪክ ቴንሃግም ይሁን ለፍራንኪ ደዮንግ አስደናቂ season እንደነበር እናስታውሳለን። አያክስ ከኤሪዲቪዜው በተጨማሪ በሻምፒየንስ ሊግም እስከ ጥሎ ማለፍ የሄደበት ዓመት እንደነበር እናስታውሳለን። በዛ ቡድን ውስጥ ደግሞ ደዮንግ አይነተኛ የሚባል ሚና ሲጫወት እንደነበር የሚታወስ ነው። በዚህም ምክንያት ተጫዋቹ ከኤሪክ ቴንሃግ የአጨዋወት system ጋር የሚሄድ፣ ለ ball possession እጅግ በጣም አመቺ የሆነ ተጫዋች በመሆኑ ኤሪክ ቴንሃግ ወደ ኦልድ ትራፎርድ ከመጡ በኋላ በቅድሚያ ሊያዘዋውሩት የፈለጉት ተጫዋች ይህ ሆኗል። ሆኖም ፍራንኪ ደዮንግ እጅግ በጣም high rated የሆነ ተጫዋች እንደሆነ ይታወቃል። በተለይ በባርሰሎና ውስጥ ካሉ ተጫዋቾች መካከል high rated ከሚባሉ ተጫዋቾች መካከል ነው። ዣቪ ከመጣ በኋላ እንኳን ያው በመጠኑም ቢሆን ሌሎች midfield ኦችም እየተቀናቀኑት ቢሆንም እንኳን ማለት ነው፣ ያው የላማሲያ ውጤቶች እንደነ ጋቢ ያሉ የላማሲያ ውጤቶች ዣቪ ከመጣ በኋላ የመሰለፍ እድል እየተሰጣቸው እንደሆነ ተመልክተናል። የአማካኝ ስፍራውም ከባርሴሎና ሁሉም department ኦች አንጻር ዣቪ ከመጣ በኋላ more የተሻለ እንደነበር ተመልክተናል። በዚህም ምክንያት ደዮንግ ከዛ በፊት እንደነበረው ዓመት ያን ያህል priority ላይሆን ይችላል። ሆኖም በባርሰሎና ውስጥ ካሉ ተጫዋቾች መካከል high rated የሆነው ተጫዋች ነው ማለት ይቻላል። ይህንን ተጫዋች ማንቸስተር ዩናይትድ በተለይ ለቅድመ ውድድር ዝግጅት ባርሰሎና ወደ አሜሪካ ከማምራቱ በፊት ለማዘዋወር ከፍተኛ የሆነ ጥረት ሲያደርግ እንደነበር እናስታውሳለን። የቀያይ ሰይጣኖቹ የበላይ አመራሮችም ወደ ካታሉኒያ ባርሰሎና በመብረር ከነ ሁዋን ላፖርታ ከባርሴሎና ፕሬዚደንት ጋር ጭምር መነጋገራቸውን፣ 63 ሚሊዮን ፓውንድ ለተጫዋቹ ዝውውር add-ons ን ሳይጨምር መስማማታቸውን ሲነገር ቆይቶ ነበር። ሆኖም በስተመጨረሻ ግን ፍራንኪ ደዮንግ ከባርሴሎና ጋር ወደ ሚያሚ አሜሪካ ተጉዟል። አሁንም እዛ እንደሚገኝ ይታወቃል። ተጫዋቹ አሁን እየወጡ ባሉ መረጃዎች ከማንቸስተር ዩናይትድ ይልቅ ለቼልሲ ወይም ለባየር ሙኒክ የመፈረም ፍላጎት እንዳለው ተነግሯል። ከዩናይትድ ይልቅ more ቼልሲ እንደሚፈልግ በተለይ ደግሞ ካታላን ዘመሙ ጋዜጣ ስፖርት አስነብቧል። ሆኖም ቼልሲ ግን ዩናይትድ የከፈለውን ያህል ገንዘብ ለመክፈል እምብዛም ፈቃደኛ አለመሆኑንም አያይዞ ስፖርት አስነብቧል። ያው ስፖርት ካታላን ዘመም ጋዜጣ እንደመሆኑ ፍራንኪ ደዮንግም በባርሰሎና ቢቆይ ደስተኛ እንደሚሆንና side እያደረገ ዜናውን እንደሚሰራም ተጠባቂ ሆኖ ማለት ነው። ተጫዋቹ በተለይ ደግሞ ኤሪክ ቴንሃግ ለሚከተሉት pressing ላለው አጨዋወት፣ ከኋላ ተመስርቶ በ build up ለሚመሰረት አጨዋወት እጅግ በጣም የሚሆን ተጫዋች እንደሆነ ይታወቃል። ማንቸስተር ዩናይትድ በቅድመ ውድድር ዝግጅት ጨዋታዎች እስካሁን ባደረጋቸው አራት ጨዋታዎች እንደተመለከትነው high intensity ያለው አጨዋወት ነው ለመከተል እየሞከረ የሚገኘው። በተከላካይ ስፍራ ላይም በተለይ ደግሞ winger ኦቹ ዳሎትና አዲሱ ፈራሚ ማላሺያ በተለይ በመጨረሻዎቹ ሁለት ጨዋታዎች እንዳየነው more ወደፊት እየሄዱ ለመጫወት እንደሚሞክሩ አይተናል። በተለይ ደግሞ ከፌይኖርድ ያስፈረሙት የመጀመሪያ ፊርማቸው የሆነው ማላሺያ ደግሞ በአሁኑ ሰዓት modern የሚባል winger እንደሆነ ይታወቃል። በፊት winger ኦችን ስናስብ የ defense winger ኦች ማለት ነው more መከላከል ላይ focus የሚያደርጉ ነበሩ። አሁን ግን እንደነ ማላሺያ ያሉ ተጫዋቾች more attacking የሆኑ ተጫዋቾች እንደሆኑ ተመልክተናል። በቀደመው ጊዜ እነ ዳኒ አልቬዝ ነበሩ more Attacking የሚባሉ winger ኦች፣ የተከላካይ winger ኦች ሲጠቀሱ የምንሰማው። አሁን ግን አብዛኞቹ modern winger ኦች እንደነ ኦሌክሳንደር ዚንቼንኮ አርሰናል ያስፈረሙ ከማንቸስተር ሲቲ ስንመለከት more ወደፊት የሚሄዱ ተጫዋቾች እንደሆኑ ተመልክተናል። ማንቸስተር ዩናይትድም በቅድመ ውድድር ዝግጅት ጨዋታዎች ላይ እንደዛ አይነት trend አሳይቷል። Midfield ላይ ግን ዩናይትድ አሁንም ክፍተት እንዳለበት መናገር ይቻላል። በተለይ አብዛኞቹ የ midfield ተጫዋቾች አሁን በዩናይትድ squad ውስጥ ያሉት more defensive የሆነ quality ያላቸው ተጫዋቾች ናቸው። ብሩኖ ነው እስካሁንም ከተመለከትነው ተጫዋቾች more attacking ላይ ጠንካራ የሚመስለው ብሩኖ ነው። ሌሎቹ ተጫዋቾች እነ ፍሬድን፣ ማክቶሚናይን ስንመለከት በተለይ ማክቶሚናይ more ኳስ መቀማት ላይ፣ መታገል ላይ focus የሚያደርግ ተጫዋች እንደሆነ እናውቃለን። So ማንቸስተር ዩናይትድ comfortable የሆነ የ midfield እጥረት አለበት። ፖል ፖግባንም ወደ ቀድሞ ክለቡ ዩቬንትስ መሸኘቱን እናውቃለን። ከኋላ ላይ ደግሞ ሊሳንድሮ ማርቲኔዝን የመሰለ ከአያክስ ያስፈረመው ተጫዋች ማለት ነው፣ more ለ build up የሚመች ተጫዋች እንዳስፈረመ ተመልክተናል። So ያንን more ለማሳለጥ ከ defense ወደ midfield ኡ የሚሻገሩ ኳሶችን ስኬታማ ለማድረግ፣ ከ midfield ኡ ደግሞ ወደ አጥቂዎቹ የተሻሉ ኳሶችን ለማድረስ እንደ ፍራንኪ ደዮንግ ያለ አስደናቂ አማካኝ እንደሚያስፈልገው እሙን ነው። ለዚህም ሲባል ማንቸስተር ዩናይትድ እስከ መጨረሻው የፍራንኪ ደዮንግን ጉዳይ በትኩረት ሊሰራበት እንደሚችል ነው አሁንም እየተነገረ የሚገኘው። ተጫዋቹ ከፍተኛ የሆነ የ dribbling quality እንዳለው ተመልክተናል። ባለፉት 3 ዓመታት በባርሰሎና ቤት ማለት ነው። እንዲሁም የ passing accuracy ወይም የተሳካ ኳስ የማቀበል rate ኡም ከፍተኛ ነው። ለ final third ወይም የመጨረሻው ሶስተኛው ክፍል የሚባለው በሜዳው ላይ የ attacking ክፍል ማለት ነው። እዛ ላይም የሚጥላቸው ኳሶች የዚህ ተጫዋች high quality ናቸው ማለት ይቻላል። ከፊት መስመር ላይ ማንቸስተር ዩናይትድ እንደተመለከትነው በቅድመ ውድድር ዝግጅት አስደናቂ የሆነ ጥምረት አሳይቶናል። የራሽፎርድን፣ የማርሲያል እና የሳንቾን ጥምረት ተመልክተናል። So ለእነሱ accurate የሆነ ኳስ deliver የሚያደርግ midfield እንደሚያስፈልግ ይጠበቃል። ለዚህ ደግሞ ፍራንኪ ደዮንግ ትክክለኛው ምርጫ ይመስላል። ሮበርቶ ፈርሚኖ ጀርገን ክሎፕ ወደ ሊቨርፑል ከመጡ በኋላ በእሳቸው ስር እጅግ በጣም ተጽዕኖ ፈጣሪ ከነበሩ ተጫዋቾች መካከል አንዱ መሆኑ ይታወሳል። በተለይ ደግሞ ከሳላህና ማኔ ጋር ፈጥረውት የነበረው እጅግ በጣም አስደናቂ ጥምረት specially 2018 season ላይ ደግሞ አይረሴ ነበር። የሶስቱ ተጫዋቾች ሚና ከፍተኛ ነበር ለሊቨርፑል ባለፉት ጊዜያት የእንግሊዝ ፕሪሚየር ሊግንም ሆነ ሻምፒየንስ ሊግን ሲያሳካ በሊጉም ከፍተኛ የሆነ competent የሆነ ቡድን ሲሆን ከማንቸስተር ሲቲ ጋር የሮበርቶ ፈርሚኖ ሚና ከፍተኛ እንደነበር እናውቃለን። ይህ ተጫዋች more የ team ተጫዋች እንደሆነ እናውቃለን። የማይስገበገብ አይነት ተጫዋች ነው። ለሚያገባው እንኳስ ጭምር ለሌሎች assist የሚያደርግ እጅግ በጣም ደግሞ የሚወደድ አይነት ተጫዋች እንደሆነ እናውቃለን። ሆኖም ባለፉት 2 ዓመታት ይህ ተጫዋች እጅግ በጣም ተዳክሟል። በተለይ ዲዬጎ ዦታ ከመጣ በኋላ ደግሞ ፈርሚኖ bench እየሆነም ጭምር እንዳለ እናውቃለን። በዚህም ምክንያት ከሊቨርፑል ጋር በዚህ የዝውውር መስኮት ሊለያይ እንደሚችል በስፋት ሲዘገብ ቆይቷል። በተለይ ደግሞ የጣሊያኑ ዩቬንትስ እና ኒውካስትል ዩናይትድ የ30 ዓመቱ ብራዚላዊ ፈላጊዎች እንደሆኑ ይነገራል። ሆኖም ጀርገን ክሎፕ በትናንትናው ዕለት እንደተናገሩት ፈርሚኖ በሊቨርፑል እንደሚቆይ ተናግረዋል። በተለይ ደግሞ ሊቨርፑል ሳዲዮ ማኔንም ጭምር በዚህ የዝውውር መስኮት መልቀቁ more የአጥቂ ክፍሉን እንዲሳሳ ሊያደርገው እንደሚችል ይጠበቃል። So ፈርሚኖ በክለቡ መቆየቱ የተሻለ ይመስላል። ምንም እንኳን እንደነ ዦታ እና ኡራጓዊው አጥቂ ኑኖ ያሉ ቢሆንም more የፈርሚኖ ደግሞ ከክለቡ ከመላመዱም አንጻር በሊቨርፑል መቆየቱ ቡድኑን የሚጠቅመው ይመስላል። ማንቸስተር ሲቲ እንግዲህ በዚህ የዝውውር መስኮት ኤርሊንግ ሃላንድን የመሰለ አጥቂ አስፈርሟል። እጅግ በጣም ጠንካራ ሆኗል ማንቸስተር ሲቲ። So ከሊቨርፑል ጋር በቀጣዩ season የሚኖራቸው competition እጅግ በጣም tough ሊሆን እንደሚችል ይጠበቃል። የአጥቂ ስፍራው ደግሞ ሊቨርፑል ሳዲዮ ማኔን በማጣቱ መሳሳቱን ተከትሎ አሁንም ፈርሚኖን ማጣት አይፈልጉም ጀርገን ክሎፕ። የእንግሊዝ ፕሪምየር ሊግ እንግዲህ በመጪው አርብ ይጀመራል። የዛሬ ሳምንት የ2022/23 season። በቀጣዩ season እንግዲህ ከማንቸስተር ሲቲ ጋር specially ሊኖራቸው የሚችለው competition ሊቨርፑል ከአሁኑ በጉጉት እየተጠበቀ ነው የሚገኘው።
ዩናይትድ በእንግሊዝ እግር ኳስ ታላላቅ ከሚባሉት ክለቦች አንዱ መሆኑ የሚታወቅ ነው። በእንግሊዝ ሊግ ላይ በከፍተኛው ሊግ ማለት ነው 20 ጊዜ የእንግሊዝ ፕሪሚየር ሊግን ያሳካ ነው። የእንግሊዝ ፕሪሚየር ሊግ በአዲስ format 1990 ላይ ከተጀመረ በኋላ፣ አሌክስ ፈርጉሰን ከመጡ በኋላ የእንግሊዝ ፕሪሚየር ሊግ የሚል ስም ከተሰጠው በኋላ ደግሞ 13 ጊዜ የእንግሊዝ ፕሪሚየር ሊግን ያሳካ፣ በአጠቃላይ 20 ጊዜ፣ በዚህም ከእንግሊዝ ቁጥር 1 ደረጃ ላይ የተቀመጠ ክለብ እንደሆነ ይታወቃል። ፈርጉሰን በተለይ በነበሩባቸው ዓመታት ማንቸስተር ዩናይትድ ወርቃማ ጊዜያቱን ያሳለፈበት እንደሆነ ይታወቃል። ከእንግሊዝ ፕሪሚየር ሊግ በተጨማሪ በሻምፒየንስ ሊግም ፈርጉሰን ስኬቶችን ማሳካታቸውን እናውቃለን። ሁለት ጊዜ የሻምፒየንስ ሊግን አሳክቶ ነበር ፈርጉሰን። ከፈርጉሰን መሄድ በኋላ ግን ማንቸስተር ዩናይትድ እየተንገጫገጨ እንደሚገኝ ይታወቃል። ለመጨረሻ ጊዜም ፈርጊ 2012-13 season ላይ ነበር የእንግሊዝ ፕሪሚየር ሊግን አሳክተው ከማንቸስተር ዩናይትድ ጋር በይፋ የተሰናበቱት፣ እንደምናስታውሰው በትልቅ ሽኝት ማለት ነው። ከሳቸው በኋላ ማንቸስተር ዩናይትድ የተለያዩ አሰልጣኞችን መሾሙን ተመልክተናል። በተለይ ደግሞ የዦዜ ሞሪኖ እና የሉዊ ቫንሃል ሹመት ካለፉት አሰልጣኞች አንጻር ስንመለከተው ማንቸስተር ዩናይትድ ታላላቅ አሰልጣኞች የነበሩት ሁለቱ ናቸው። ሉዊ ቫንሃል እንግዲህ በተለይ በ1990ዎቹ መጨረሻ እንዲሁም በ2000ዎቹ መጀመሪያ በተለይ በባርሰሎና ቤት እንዲሁም በባየር ሚዩኒክ ቤት ታላቅ አሰልጣኝ የነበሩ ሰው ናቸው። በዛም ምክንያት ወደ ማንቸስተር ዩናይትድ በመጡበት ሰዓት ትልቅ ተስፋ ተጥሎባቸው ነበር። በተለይ 2014 የዓለም ዋንጫ ላይ ከሆላንድ ብሔራዊ ቡድን ጋር ያሳዩትን ተጽዕኖ ተከትሎ ወደ ማንቸስተር ዩናይትድ ሲመጡ ትልቅ ተስፋ ተጥሎባቸው የነበረ ቢሆንም በማንቸስተር ዩናይትድ ግን የተጠበቀውን ያህል ስኬታማ እንዳልሆኑ እናስታውሳለን። በተለይ የሉዊ ቫንሃል ማን ዩናይትድ እንደምናስታውሰው በብዛት back pass ኦችን የሚያበዛ ball possession based football የሚጫወት ሆኖ ግን አብዛኞቹ ኳሶች እነ ዴኒ ብሊንድ በተለይ በወቅቱ ወደኋላ ኳሶችን እየመለሱ የሚጫወቱ ተጫዋቾች እንደነበሩ እናስታውሳለን። ከዛ በኋላ high profile አሰልጣኝ የመጡት ዦዜ ሞሪኖ ናቸው። ሞሪኖ በተለይ በቼልሲ ቤት በ2000ዎቹ አጋማሽ ከመጡ በኋላ በእንግሊዝ ፕሪሚየር ሊግ እጅግ በጣም አነጋጋሪ አሰልጣኝ መሆናቸውን እናውቃለን። የእንግሊዝ ፕሪሚየር ሊግን አሳክተዋል። ሆኖም የአጨዋወት system ኣቸው በብዙ የሚተች እንደሆነ የሚታወቅ ነው። ሞሪኖ more የ defensive የሆነ football የሚጫወቱ አሰልጣኝ እንደሆኑ የሚታወቅ ነው። በአሁኑ ሰዓት ያሉ አብዛኞቹን አሰልጣኞች ስንመለከት ደግሞ ወጣት አሰልጣኞች ማለት ነው more attacking የሆነ football የሚጫወቱ ናቸው። በእንግሊዝ ፕሪሚየር ሊግ እንኳን እነ የርገን ክሎፕን፣ ፔፕ ጓርዲዮላን ብንመለከት ከፍተኛ የሆነ intensity ያለው football የሚጫወቱ ናቸው። ዘመኑም የእንደነዚህ አይነት አሰልጣኞች ይመስላል። በዚህም ምክንያት ዦዜ ሞሪኖ ከመጡም በኋላ በእንግሊዝ ፕሪሚየር ሊግ በተለይ ስኬታማ መሆን አልቻሉም። በማንቸስተር ዩናይትድ ቤት ከፖል ፖግባ ጋር እንዲሁም ከሌሎች ተጫዋቾች ጋር የፈጠሩት ንትርክ ደግሞ በስተመጨረሻ ከማንቸስተር ዩናይትድ እንዲሰናበቱ አድርጓቸዋል። ሆኖም ከሰር አሌክስ ፈርጉሰን በኋላ ማንቸስተር ዩናይትድ ለመጨረሻ ጊዜ ያሳካው ትልቅ ዋንጫ በዦዜ ሞሪኖ ጊዜ እንደሆነ እናውቃለን። አንድ ጊዜ የዩሮፓ ሊግን አሳክቷል እንደምናውቀው። ከዛ በኋላ ያው ኦሌ ጉናር ሶልሻየርን ነው የሾመው ማንቸስተር ዩናይትድ። ሶልሻየር በክሪስታል ፓላስ ነው ሲያሰለጥን የነበረው። ከዛ ውጭ ያን ያህል የማሰልጠን ልምድ ያለው እንዳልሆነ ይታወቃል። የቀድሞ ተጫዋቹ ከመሆኑ ውጪ ሶልሻየርም ያን ያህል ስኬታማ መሆን አልቻለም። በስተመጨረሻ ከራኒየሪክ 6 ወራት በኋላ ግን ማንቸስተር ዩናይትድ አዲሱን ሆላንዳዊ አሰልጣኝ ኤሪክ ቴንሃግ መሾሙን ተመልክተናል። የእኚህ አሰልጣኝ ሹመት በበርካታ ኳስ ያውቃሉ በሚባሉ ሰዎችም ጭምር የተመሰገነ ነበር። ምክንያቱም ማንቸስተር ዩናይትድ ለመጀመሪያ ጊዜ እግር ኳስን መሰረት ያደረገ ሹመት ሰጠ እየተባለም ብዙ ተብሎለታል። ምክንያቱም አሰልጣኙ ያን ያህል high profile የሚባሉ አይደሉም። እንደነ ዦዜ ሞሪኖ፣ እንደ ሉዊ ቫንሃል ስንመለከት ምንም እንኳን በአያክስ አምስተርዳም ስኬታማ ጊዜያትን በተለይ ኤሪዲቪዚዮን በተከታታይ በማሳካት ስኬታማ ቢሆኑም ያን ያህል high profile አልነበሩም። ግን ትልቅ ተስፋ የሚጣልባቸው አሰልጣኝ እንደነበሩ ግን በተደጋጋሚ ሲነገር ቆይቷል። በአያክስም ሳሉ አያክስ እያሉ ፌይኖርድ እና ፒኤስቪ ኤንድሆቨን ጋር የነበረውን ፉክክር እጅግ በጣም በማስፋት አያክስ dominant እንዲሆን፣ በኤሬዲቪዜው የበለጠ dominant እንዲሆን፣ of course አያክስ በፊትም በሆላንድ እግር ኳስ ሀያል ክለብ ነው፣ ግን more ከሌሎቹ ክለቦች አንጻር gap ኡ እንዲሰፋ በማድረግ more አጠናክረውታል። እንደምናውቀው አሁን እኚህ አሰልጣኝ ወደ ማንቸስተር ዩናይትድ ከመጡ በኋላ እጅግ በጣም ከፍተኛ የሆነ ተስፋ ነው በቀያይ ሰይጣኖቹ ደጋፊዎች ዘንድ የተጣለባቸው። እንደምናውቀው ከተሾሙም በኋላ እጅግ በጣም early ወይም በጊዜ ነው ወደ ካሪንግተን በመምጣት የ pre-season ልምምዳቸውን የጀመሩት። በዚህም በርካታ ተጫዋቾች የመጀመሪያዎቹ ጊዜያት ላይ miss ሆነው እንደነበር የምናስታውሰው ነው። በስተመጨረሻ ግን የተለያዩ ተጫዋቾች ተቀላቅለዋቸዋል። እሳቸው ከመጡ በኋላ ማንቸስተር ዩናይትድ በርካታ አንጋፋ እንዲሁም ለብዙ ዓመታት የቆዩ ተጫዋቾቹን ማሰናበቱን ተመልክተናል። ከኤሪክ ቴንሃግ የአጨዋወት ስልት ጋር የማይሄዱ ተጫዋቾችን ማለት ነው። በአንጻሩ ደግሞ አንዳንድ ዝውውሮችንም ፈጽሟል። ከፌይኖርድ ማላሺያን አስፈርመዋል። እንዲሁም ደግሞ ኤሪክሰንን በነፃ ዝውውር፣ በተጨማሪም ደግሞ ሊሳንድሮ ማርቲኔዝን ከአያክስ አምስተርዳም ማዘዋወሩን ተመልክተናል። የማንቸስተር ዩናይትድ የቅድመ ውድድር ዝግጅት ጨዋታዎች እንግዲህ በሊቨርፑል ተጀምሮ በራዮ ቫይካኖ ተጠናቋል። ማንቸስተር ዩናይትድ በእነዚህ ጊዜያት በተለይ ደግሞ በመጀመሪያዎቹ ጨዋታዎች ላይ እጅግ በጣም dominant ሆኖ ነበር የተጫወተው ማለት ይቻላል። ሊቨርፑልን 4-0 በሆነ ውጤት በማሸነፍ ነበር የቅድመ ውድድር ዝግጅቱን የጀመረው። ከዛም ወደ አውስትራሊያ ተጉዞ የተለያዩ ጨዋታዎችን አድርጓል። ሶስት ጨዋታዎችን አድርጓል። እንደምናስታውሰው ከሜልቦርን ቪክትሪ ጋር፣ ከክሪስታል ፓላስ ጋር እንዲሁም ከአስተን ቪላ ጋር ጨዋታ ማድረጉን እናስታውሳለን። ከዛም ወደ እንግሊዝ ከተመለሰ በኋላ በካሪንግተን የልምምድ ማዕከል ከናሽናል ሊጉ ክለብ ዌክሳም ጋር አንድ ጨዋታ በዝግ ስቴዲየም አድርጎ ነበር። ከዛ በኋላ ደግሞ ወደ ኖርዌይ በመጓዝ አትሌቲኮ ማድሪድ እና ራዮ ቫይካኖን ገጥሟል ማለት ነው ማንቸስተር ዩናይትድ። በእነዚህ ጨዋታዎች ላይ በዩናይትድ ቤት ምን ተመለከትን የሚለውን ስንመለከት ማንቸስተር ዩናይትድ እንደተጠበቀው፣ ኤሪክ ቴንሃግ ከመጡ በኋላ እንደተጠበቀው ከፍተኛ የሆነ intensity ያለው አጨዋወት ነው የተጫወተ የሚገኘው። ከፍተኛ የሆነ speed ያለው አጨዋወት ነው ማንቸስተር ዩናይትድ በሆላንዳዊው አሰልጣኝ ስር እየተከተለ የሚገኘው። እንዲሁም ደግሞ ball possession based የሆነ አጨዋወትን ነው ባለፉት ጨዋታዎች ላይ የተመለከትነው። ወደፊት ማንቸስተር ዩናይትድ እጅግ በጣም እየተጠጋ፣ more ወደ attacking third እየተጠጋ ነበር የሚጫወተው። በዚህም ተከላካዮቹ more ወደፊት ትንሽ ጠጋ እያሉ ሲጫወቱ እንደነበረ ተመልክተናል። በመጀመሪያዎቹ ጨዋታዎች ላይ ማንቸስተር ዩናይትድ አዳዲስ ፈራሚዎቹን አልተጠቀመም ነበር እንደምናስታውሰው። ከዛ በኋላ ግን ሊሳንድሮ ማርቲኔዝ እና ማላሺያ መሰለፍ ጀምረዋል። ባለፉት የመጨረሻ ጨዋታዎች እንደተመለከትነው በእነዚህ ጊዜያትም ማንቸስተር ዩናይትድ ምን አይነት አጨዋወት ሊከተል እንደሚችል በእንግሊዝ ፕሪሚየር ሊግ ፍንጭ የሰጠበትን አጨዋወት ነው የተመለከትነው። More ball possession based የሆነ አጨዋወት ተመልክተናል። እንደምናውቀው አዲሱ ከፌይኖርድ የፈረመው ማላሺያ የተባለው የግራ መስመር ተከላካይ በአሁኑ ሰዓት modern የሚባል fullback ነው። የግራ መስመር ተከላካይ ማለትም ይከብዳል። ሚናውን ስንመለከት እጅግ በጣም ወደፊት እየሄደ የሚያጠቃ ተጫዋች እንደሆነ ነው የተመለከትነው። More ለ attacking የሚሆን ተጫዋች ነው። ልክ በሊቨርፑል እነ አርኖልድ እንዳሉት ማለት ነው። ማላሺያም በግራ በኩል ሆኖ ግን በስፋት ወደፊት እየሄደ የሚጫወት ተጫዋች እንደሆነ ተመልክተናል። በተከላካይ ስፍራ ላይ ደግሞ ሊሳንድሮ ማርቲኔዝን ተመልክተናል። ባለፉት ጨዋታዎች ላይ ሊሳንድሮ ማርቲኔዝ በአያክስ አምስተርዳም ከአሰልጣኙ ጋር የምናውቀው ተጫዋች ነው። እጅግ በጣም ከኳስ ጋር comfortable የሆነ ተጫዋች ነው። የ passing accuracy ውም እጅግ በጣም አስደናቂ ነው። የዚህ አርጀንቲናዊ የ24 ዓመት ተከላካይ ተጫዋቹ ምንም እንኳን ቁመቱ አጠር ያለ ቢሆንም የአየር ላይ ኳሶችን የማሸነፍ ስኬቱም እጅግ በጣም ከፍተኛ እንደሆነ ያለፈው ዓመት ስታቲስቲክሱ ያሳያል። በእነዚህ ጨዋታዎች ላይ ሃሪ ማጓየርን ተጠቅሟል እንደተመለከትነው። እንዲሁም ቫራንን ደግሞ በስተመጨረሻ ባሉ ጨዋታዎች ላይ ተጠቅሟል። በዛሬው ጨዋታ ደግሞ ከራዮ ቫይካኖ ጋር በነበረው የመጨረሻ ጨዋታ እንደተመለከትነው ኤሪክ ቴንሃግ ቫራንን በካፒቴንነት አሰልፈው ቫራንንና ሊሳንድሮ ማርቲኔዝን አጣምረው ነው የጀመሩት። በርካታ የሆኑ ጥምረቶችን ነው እያሳዩ ነው ያሉት። እንደ መሞከሪያ ነው የቅድመ ውድድር ጨዋታ። So በእንግሊዝ ፕሪሚየር ሊግ ሃሪ ማጉዌርን ነው የሚያስቀድሙት ወይስ ቫራንን የሚለው አሁንም በጉጉት እየተጠበቀ ነው የሚገኘው። እንደምናውቀው ማጉዌር በርካታ የሆነ mistake የሚሰራ ተጫዋች እንደሆነ ይታወቃል። ቫራን ግን high profile የሆነ በሪያል ማድሪድ ራሱን ያስመሰከረ ተጫዋች እንደሆነ የሚታወቅ ነው። ሊሳንድሮ ማርቲኔዝ ያው በቋሚነት እንደሚሰለፍ ምንም ጥርጥር የለውም። ሆኖም ከቫራን እና ከማጉዌር የትኛው ተጫዋች ሊሰለፍ ይችላል የሚለው አሁንም አነጋጋሪ ነው። ቫራን ግን በራዮ ቫይካኖ ጨዋታ ላይ ካፒቴን ሆኖ መሰለፉ ምናልባት በቀጣዩም ጨዋታዎች እሱን ልንመለከት እንደምንችል ማሳያ ይመስላል። በቀኝ መስመር ስፍራ ላይ እንደተመለከትነው ዳሎትን ነው ባለፉት ጨዋታዎች ላይ እየተጠቀሙ የሚገኙት። ኤሪክ ቴንሃግ እንግዲህ ለወጥ ያለ የአጨዋወት ስልት ያላቸው አሰልጣኝ እንደመሆናቸው የተለየ ነገር ነው እያሳዩ ነው ያሉት። እንደምናስታውሰው በኦሊ ጉናር ሶልሻየር ስር የሚሆን በራኒዬሪክ ስር more ማንቸስተር ዩናይትድ ሲጠቀም የነበረው ዋን ቢሳካን ነው። ሆኖም እኚህ አሰልጣኝ ከመጡ በኋላ ዳሎት ከማንቸስተር ዩናይትድ ጋር ይለያያል ተብሎ በስፋት ሲነገርለት የነበረው ዳሎት በስተመጨረሻ ቋሚ ስፍራውን ያገኘ ይመስላል። ዳሎት በእርግጠኝነት በእንግሊዝ ፕሪሚየር ሊግ በቀኝ የመስመር ስፍራ ላይ ማንቸስተር ዩናይትድን ማሊያ ለብሶ በቀጣይ ጊዜያት የሚጫወት ተጫዋች እንደሚሆን ምንም ጥርጥር የለውም። Midfield ላይ እንደተመለከትነው በርካታ የሆኑ ተጫዋቾችን ነው እየተጠቀሙ የሚገኙት፣ ከወጣት ተጫዋቾች ጨምሮ ከነ ኢቅባል ዚዳን ጨምሮ የተለያዩ ተጫዋቾችን እነ ፍሬድን፣ ማክቶሚናይን በተለያየ ሚና ነው እየተጠቀሙ የሚገኙት። ቫንደቢክ ደግሞ በተለይ በክሪስታል ፓላስ እንዲሁም በአስቶን ቪላው ጨዋታ ላይ ጆኒ ቫንደቢክ አስደናቂ የሆነ ችሎታውን ማሳየቱን ተመልክተናል። ይህ ተጫዋች እንግዲህ በሳቸው ስር በአያክስ አምስተርዳም መሰልጠኑን እናውቃለን። ሆኖም በኦሊ ጉናር ሶልሻየር ጊዜ ወደ ማንቸስተር ዩናይትድ ከመጣ በኋላ በቋሚነት እየተሰለፈ አልነበረም። በዚህም ደግሞ በውሰት ወደ ኤቨርተን ተሰጥቶ መጫወቱን የምናስታውሰው ነው። ሆኖም አሁን የኤሪክ ቴንሃግን ወደ ማንቸስተር ዩናይትድ መምጣት ተከትሎ ተጫዋቹ more እድል እየተሰጠው ነው። በቅድመ ውድድር ዝግጅት ጨዋታዎች በቀጣይ ጊዜያትም ልንመለከተው እንደምንችል ይጠበቃል። ማክቶሚናይ more ታጋይ የሆነ ተጫዋች እንደሆነ እናውቃለን። Fighter ነው። እሳቸው ደግሞ በአብዛኛው ball possession based የሆነ football የሚጫወቱ አሰልጣኝ እንደመሆናቸው ኳስ ጋር skill ያለው ተጫዋች ነው የሚፈልጉት። ባለፉት ሁለት ጨዋታዎች እንደተመለከትነው ኤሪክሰንንም ተጠቅመዋል። ኤሪክሰን more ከኳስ ጋር comfortable የሆነ ተጫዋች እንደሆነ ይታወቃል። የእድሜ ምክንያት ካልሆነ በቀጣይ የእንግሊዝ ፕሪሚየር ሊግ ጨዋታዎችን በተደጋጋሚ የምንመለከተው ይመስላል። ማንቸስተር ዩናይትድ midfield ላይ ግን አሁንም ከኳስ ጋር comfortable የሆነ passer የሆነ፣ pass ኦቹ ደግሞ accurate የሆኑ ተጫዋቾች እጥረት እንዳለበት ግን ባለፉት ጨዋታዎች ተመልክተናል። ለዚህም ነው ፍራንኪ ደዮንግን እርግጥ የሚፈልገው። ማንቸስተር ዩናይትድ በቀጣይ ጊዜያት የፍራንኪ ደዮንግን ጉዳይ መስመር የሚያስይዝ ከሆነም ትልቅ ስኬት የሚሆንለት ይመስላል። አጥቂ ስፍራ ላይ እንደተመለከትነው ባለፉት ጨዋታዎች የማርሻል፣ የሳንቾ እና የራሽፎርድ ጥምረት እጅግ በጣም አስደናቂ ጥምረት መሆኑን ነው የተመለከትነው። በተለይ ማርሲያል እንደምናስታውሰው በሉዊ ቫንሃል ጊዜ ነበር ወደ ማንቸስተር ዩናይትድ የመጣው። ሆኖም ወደ ማንቸስተር ዩናይትድ ከመጣ በኋላ ሉዊ ቫንሃል በነበሩ ጊዜ ነው ጥሩ እንቅስቃሴ ሲያሳይ የነበረው። ከዛ በኋላ ግን አቋሙ በመውረዱ ምክንያት ባለፈው ዓመትም ሁለተኛውን season ለሲቪያ በውሰት መሰጠቱን የምናስታውሰው ነው። አሁን ግን ኤሪክ ቴንሃግ ከመጡ በኋላ በተደጋጋሚ ግቦችን እያስቆጠረ፣ assist እያደረገ እንዲሁም influential እየሆነ መሆኑን ተመልክተናል። ባለፉት ጨዋታዎች። So በእንግሊዝ ፕሪሚየር ሊግ ይህንን ተጫዋች በቋሚነት እንደምንመለከተው ምንም ጥርጥር ያለው አይመስልም። ሌላኛው ጄደን ሳንቾ የኤሪክ ቴንሃግ አጨዋወት ሊመቸው እንደሚችል ገና እሳቸው ሲመጡ በስፋት እየተነገረ የነበረ ነው። ምክንያቱም ተጫዋቹ እጅግ በጣም pressing የሚወድ ተጫዋች ነው። Dribbler ነው። እንዲሁም በጣም technically rich ከሚባሉ እንግሊዛውያን መካከል አንዱ እንደሆነ የምናውቀው ነው። ይህ ተጫዋች እጅግ በጣም ከኳስ ጋር comfortable የሆነ ኃይለኛ dribbler የሚባል ተጫዋች ነው። So በሳቸው ስር የተመቸውና በቀጣይ ጊዜያትም ልንመለከተው የምንችል ተጫዋች ይመስላል። ራሽፎርድም ባለፉት ጨዋታዎች ላይ የተመለከትነው ተጫዋች ነው። ኤሪክ ቴንሃግ እንግዲህ በማንቸስተር ዩናይትድ ደጋፊዎች ከፍተኛ የሆነ ተስፋ የተጣለባቸው አሰልጣኝ ናቸው።
ባለፉት ዓመታት እንደተመለከትነው የማንቸስተር ሲቲ እና የሊቨርፑል ከፍተኛ የሆነ dominance አለ በእንግሊዝ ፕሪሚየር ሊግ ላይ። እነዚህ ሁለት ክለቦች ሊቨርፑልና ማንቸስተር ሲቲ ከሌሎች ክለቦች ጋር ያላቸው gap ም እየሰፋ መጥቷል። ባለፉት ዓመታት ማንቸስተር ዩናይትድ ከነዚህ ሁለት ክለቦች ጋር ያለው ክፍተትም እጅግ በጣም ሰፊ እንደሆነ የተመለከትነው ነው። አሁን ግን ኤሪክ ቴንሃግ ከመጡ በኋላ በአመታት ውስጥም ቢሆን ይህንን gap ለማጥበብ የቤት ስራ ተሰጥቷቸዋል። ምን ያህል ይህንን የቤት ስራቸውን ይወጣሉ የሚለውን በቀጣይ ጊዜያት የምንመለከት ይሆናል። ማንቸስተር ዩናይትድ እንግዲህ የቅድመ ውድድር ዝግጅት ጨዋታውን እንዳለው አጠናቋል። በቀጣይ ከብራይተን ኤንድ ሆቭ አልቢዮን ጋር August 7 የመጀመሪያ የእንግሊዝ ፕሪምየር ሊግ ጨዋታውን የሚያደርግ ይሆናል። አንጋፋው የጣሊያን ክለብ ዩቬንቱስ ባለፉት ሁለት season ኦች መዳከም እያሳየ እንደሆነ ተመልክተናል። ያለፈውን አመት ኤሲ ሚላን እንደተመለከትነው በዝላታን ኢብራሂሞቪች አጥቂነት እየተመራ ከ11 አመት በኋላ ሴሪኤውን ማሳካቱን ተመልክተናል። ከዛ አመት ካቻምናም ስንመለከት ደግሞ ኢንተር ሚላን በአንቶኒዮ ኮንቴ ስር ሴሪኤውን ማሳካቱን ተመልክተናል። So ጁቬ እንደ ቀልድ 2 አመታት አልፎታል ሴሪኤውን ካሳካ ማለት ነው። በዚህም ደግሞ የጁቬ ደጋፊዎች ከፍተኛ የሆነ ተቃውሞ እያስነሱ እንደሆነ የሚታወቅ ነው። ሆኖም ዩቬንትስ more ለመሻሻል እንዲመቸው ከዚህ በፊት ስኬታማ የሆኑትን አሰልጣኝ በዩቬ ቤት ማለት ነው አሌግሪን በዋና አሰልጣኝነት ሾሟል። አሌግሪ ከመጡ በኋላ መሻሻል እያሳየ ነው የሚገኘው ጁቬንትስ። በዚህ የዝውውር መስኮትም የቀድሞ ተጫዋቹን ፖል ፖግባንም ማዘዋወሩን ተመልክተናል። ዩቬ አሁንም more ለመጠናከር እየሰራ ነው የሚገኘው። አሌግሪ የቀድሞ ተጫዋቾቻቸውን ነው እየሰበሰቡ የሚገኙት። ከዚህ በፊትም ከፖግባ ጋር መስራታቸው ይታወቃል። ከማንቸስተር ዩናይትድ አዘዋውሮት እንደነበር የሚታወስ ነው ፖል ፖግባ። ከዛ ነበር ከዩቬንትስ በድጋሚ ወደ ዩናይትድ ተዘዋውሮ እንደገና ደግሞ ድጋሚ ከማንቸስተር ዩናይትድ ወደ ዩቬ አሁን የመጣው ፖል ፖግባ። በተጨማሪም አሌግሪ የቀድሞ አጥቂያቸውን ስፔናዊውን አጥቂ አልቫሮ ሞራታ ከአትሌቲኮ ማድሪድ ለማዘዋወር እየሞከሩ እንደሆነ ሲነገር ቆይቷል። አትሌቲኮ ግን ይህንን ተጫዋች በክለቡ ለማቆየት በስፋት እየሰራ ነው የሚገኘው። በተለይ ደግሞ የሉዊስ ሱዋሬዝን ከአትሌቲኮ ጋር ለመለያየት መቃረብ ተከትሎ አትሌቲኮ more ሞራታ በክለቡ እንዲቆይ ይፈልጋል ተብሏል። ይህ የሚሆን ከሆነ ዩቬንትስ ሁለት ተጫዋቾች ላይ focus አድርጎ ሊሰራ እንደሚችል እየተነገረ ነው የሚገኘው። የመጀመሪያው ተጫዋች ዋርነር ነው። ቲሞ ዋርነር እንደምናውቀው ስኬታማ ጊዜያትን ነበር በሀገሩ ጀርመን ክለብ ያደረገው። ሆኖም ከዛ ከመጣ በኋላ ከአርቢ ሌፕዚሽ ማለት ነው ከመጣ በኋላ ወደ ቼልሲ ስኬታማ መሆን አልቻለም። ይህ ተጫዋች በጀርመን ብሔራዊ ቡድንም ትልቅ ተስፋ የሚጣልበት ተጫዋች እንደሆነ ይታወቃል። ገና በ20ዎቹ መጀመሪያ ያለ ተጫዋች ነው። ሆኖም በቼልሲ ቤት ያን ያህል አመርቂ እንቅስቃሴ ማድረግ አልቻለም። በቀጣይም ቶማስ ቱኸል በእንግሊዝ ፕሪምየር ሊግ በቋሚነት ሊያሰልፉት እንደሚችሉ እርግጠኛ አልሆኑለትም። ይህንንም ተከትሎ ከቼልሲ ጋር ሊለያይበት የሚችልበት እድል ሰፊ ይመስላል። ተጫዋቹን ከቼልሲ በተጨማሪ ኒውካስትል ዩናይትድም ይፈልገዋል። ኒውካስትል ዩናይትድ በአረብ ባለሀብቶች እንደተገዛ ይታወሳል። በሳዑዲ አረቢያ ባለሀብቶች ማለት ነው። ባለፈው ዓመትም መጨረሻ ላይ እንደምንም ብሎ በእንግሊዝ ፕሪምየር ሊግ የሚቆይበትን እድል አግኝቷል። So በዚህ ዓመት ደግሞ more financial fair play ም በጠበቀ መልኩ የተለያዩ ዝውውሮችን ለመፈጸም እየሰራ ነው የሚገኘው። ፔዤ የዋርነር ዝውውር ካልተሳካና የሞራታም ዝውውር fail ካረገ በስተመጨረሻ የሚፈልገው ሌላ ተጫዋች ደግሞ ፈረንሳዊው የመስመር አጥቂ አንቶኒ ማርሲያል ነው ተብሏል። ማርሻል እንደምናውቀው በሉዊ ቫንሃል ጊዜ ነበር ወደ ማንቸስተር ዩናይትድ የመጣው። ሉዊ ቫንሃል ይህንን ተጫዋች በአግባቡ ተጠቅሞበታል ማለት ይቻላል። ብቃቱንም maximize ማድረግ የቻለው ይህ ተጫዋች በማንቸስተር ዩናይትድ ካሳለፋቸው ጊዜዎች አንጻር ስንመለከት በቫንሃል የነበረው ጊዜ ነው ማለት ይቻላል። የመጨረሻዎቹ 3 ዓመታት ላይ ግን እጅግ በጣም ተዳክሟል ማርሻል። በተለይ ደግሞ በኦሌ ጉናር ሶልሻየር ጊዜ እጅግ በጣም ደካማውን ማርሻል ነው የተመለከትነው። በዚህም ምክንያት ያለፈውን ዓመት ሁለተኛ season ለሲቪያ ተሰጥቶ በውሰት ማሳለፉን ተመልክተናል። ሆኖም አሁን ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ በእሳቸው ስር በ pre-season ጨዋታዎች ላይ እያበቡ ካሉ ተጫዋቾች መካከል አንዱ አንቶኒ ማርሲያል መሆኑን ተመልክተናል። በመጀመሪያዎቹ ሶስት ጨዋታዎች ላይ ግብ ማስቆጠር ችሏል። ከዛ በተጨማሪም ደግሞ ሜዳ ላይም የሚታይ በእንቅስቃሴ ደረጃ የሚታይ ለውጥን በማርሲያል ላይ ተመልክተናል። በዚህም ማንቸስተር ዩናይትድ ከፍተኛ የሆነ የፊት መስመር አጥቂ እጥረት ስላለበት፣ የሮናልዶም ነገር እልባት ስላልተገኘለት ይህንን ፈረንሳዊ አጥቂ ለማቆየት ነው የሚያስበው። So ዩቬ ማርሻልን ለመውሰድ የሚፈልግ ቢሆንም ማንቸስተር ዩናይትድ ግን ተጫዋቹን secure ለማድረግ እየሰራ ነው የሚገኘው። ዩቬ ግን የሞራታን፣ የዋርነርን ወይም የማርሻልን ከሶስቱ አንዱን የማዘዋወር ፍላጎቱ ከፍተኛ ነው ተብሏል። በተለይ የአልቫሮ ሞራታ ጉዳይ ደግሞ በዋናነት የሚሰራበት ጉዳይ መሆኑ ታውቋል። ከዚህም በፊትም ከማሲሚሊያኖ አሌግሪ ጋር ተጫዋቹ ስኬታማ ጊዜያትን ማሳለፉን የምናውቀው ነው በቱሪን።